የዕለተ ማክሰኞ ፕሮግራማችንን እያደመጣችሁ ነው። ከኛ ጋር ስለሆናችሁ በጣም አድርገን እናመሰግናለን። ዛሬ ምሽት የአውሮፓ ሻምፒየንስ ሊግ የመጀመሪያ ጨዋታዎች ይደረጋሉ የ2024/25 የውድድር ዓመት። ስለዚህ በአዲስ format የምንከታተለው የአውሮፓ ሻምፒየንስ ሊግ ጨዋታ ስለሆነ ከጅማሮ ጋር ተያይዞ የሚነሱ አንዳንድ ጥያቄዎችን ለአድማጮቻችን ግልጽ አድርገን ነው የዛሬ ፕሮግራማችንን የምናጠናቅቀው። ዛሬ ሁለት ጨዋታዎች 1 ሰዓት ከ45 ላይ ይደረጋሉ። ያንግ ቦይስ እና አስቶን ቪላ፣ ዩቬንቱስ እና ፒኤስቪ ኢንዶቨን የሚያደርጓቸው ጨዋታዎች 1 ሰዓት ከ45 ላይ ይደረጋሉ። 4 ሰዓት ላይ ደግሞ ሌሎች አራት ጨዋታዎች አሉ። ሪያል ማድሪድ ከስቱትጋርት፣ ሚላን ከሊቨርፑል፣ ስፖርቲንግ ከሊል እንደዚሁም ደግሞ ባየር ሙኒክ ከዳይናሞ ዛግሬብ ጋራ የሚያደርጉት ጨዋታ 4 ሰዓት ላይ ይደረጋል። ነገ ከነገ በስቲያም የአውሮፓ ሻምፒየንስ ሊግ ጨዋታዎች ቀጥለው ይከናወናሉ። ግን አዲስ format ላይ ስለሆንን በጣም ባጭሩ ምንድን ነው አዲሱ ነገር? እግር ኳስን የሚከታተሉ የሚወዱ ሰዎች ይሄኛውን አዲሱን የአውሮፓ ሻምፒየንስ ሊግ format ጨዋታ ሲከታተሉ ሊረዱት ሊገነዘቡት የሚገባው ነገር ምንድን ነው የሚለውን በጣም ባጭሩ ለአድማጮቻችን ተናግረን ፕሮግራማችንን እንጨርሳለን።
መልካም። የአውሮፓ ቻምፒዮንስ ሊግን ከዚህ በፊት ስንከታተለው በነበረበት መንገድ፣ አግባብ እና አረዳድ ልንከታተለው አንችልም። አዲስ format ነው የሚሆነው። ከዚህ በፊት የነበረውን እና የአሁኑን የሚለየው ምንድን ነው የሚለውን እጅግ እጅግ አጠር አድርጌ ለማስረዳት ልሞክር። ለምሳሌ ባለፉት ጊዜያቶች የአውሮፓ ቻምፒዮንስ ሊግን ስንከታተል የተሳታፊዎች ቁጥር 32፣ እነዚህ 32 ተሳታፊዎች በስምንት ምድብ፣ በእያንዳንዱ ምድብ አራት አራት ቡድኖች ተካተውበት ከዛ የምድብ ማጣሪያ ውድድር አድርገው ከየምድቡ አንደኛና ሁለተኛ የሚወጡት ወደ ጥሎ ማለፍ ምዕራፍ ይገባሉ ነው የምናውቀው። ስለዚህ አሁን የበፊቱ የአውሮፓ ቻምፒዮንስ ሊግ እስከ ዛሬ ድረስ በመከታተል የምናውቀውና በጣም የለመድነው ውድድር የተለያዩ phase ኦች ነበሩት። የውድድር እርከኖች ብለን እንውሰደው። የመጀመሪያው የምድብ ማጣሪያ እርከን ነው ወይም የ group stage የምንለው ማለት ነው። ከዛ ቀጥሎ የ round of 16፣ ከዛ quarter final፣ ከዛ semi final፣ ከዛ የዋንጫ። እነዚህን phase ኦች ተከትሎ ነበር የሚደረገው። ዛሬ የሚጀምረው አዲሱ የአውሮፓ ቻምፒዮንስ ሊግ format ግን በብዙ ነገሮች ከቀደሙት ዓመታት የቻምፒዮንስ ሊግ ውድድር አካሄዶች የተለየ ነው። ልዩነቶቹን ቶሎ ቶሎ እያስቀመጥን ልዩነቶቹን መረዳት የሚያስችል መረጃ እንስጥ። አንድ፣ የተሳታፊዎች ቁጥር ከ32 ወደ 36 ይቀየራል። ሁለት፣ ልዩነቶቹን ነው የምናገረው። ልዩነት ሁለት፣ እንደ ከዚህ በፊቱ ምድብ የሚባል ነገር የለም። ምድብ የሚባል ነገር የለም። ግን ምን የሚባል አለ? League phase የሚሉት ግን አለ። League phase የሚባለው ምንድን ነው? የሚሳተፉት 36 ቡድኖች በአንድ ትልቅ ሊግ ላይ እንደሚወዳደሩ አድርገን ነው የምንወስደው። ለምሳሌ የእንግሊዝ ፕሪሚየር ሊግ 20 ክለቦች የሚወዳደሩበት ሊግ ነው። የጣሊያን ሴሪኤ 20 የጣሊያን ክለቦች የሚወዳደሩበት ሊግ ነው። የጀርመን ቡንደስሊጋ 18 የጀርመን ክለቦች የሚወዳደሩበት ሊግ ነው ብለን እንደምንወስደው የአውሮፓ ቻምፒዮንስ ሊግ ከዛሬ ጀምሮ 36 ክለቦች የሚሳተፉበት ሊግ አድርገን ነው የምንወስደው። በሊግ ላይ እንግሊዝ ፕሪሚየር ሊግ ላይ ማንቸስተር ሲቲ ከሌሎቹ 19 ክለቦች ጋር 19 ጊዜ በሜዳው 19 ጊዜ ደግሞ በእነሱ ሜዳ እንደሚጫወተው ጀርመን ላይም ጣሊያን ላይም እንደዛ እንደሚሰራ እንደምናውቀው ግን አይደለም ይሄኛው። 36ቱም አንድ ላይ ነው የሚገኙት፣ አንድ ሊግ ላይ ነው ያሉት። ከዛ በኋላ 36ቱ ክለቦች አንዳቸው ከሌላቸው ጋር እንዲጫወቱ ማድረግ ስለማይቻል፣ በጣም ብዙ ጊዜ ስለሚወስድ፣ እነዚህ 36 ክለቦች በዕጣ ማን ማንን ይግጠም የሚለው እንዲለይ ተደረገ። ማን ማንን ይግጠም የሚለው እንዲለይ ሲደረግ እሱን ምድብ አድርገን ግን መውሰድ የለብን፣ ምድብ ስላልሆነ እሱ። እያንዳንዱ 36 ክለብ ከዛሬ አንስቶ እስከ ጥር መጨረሻ ድረስ ስምንት ጨዋታዎችን ያደርጋል ይላል አዲሱ format።
8 ጨዋታዎችን የሚያደርገው ከተለያዩ ክለቦች ጋራ ነው። አራቱን ጨዋታ በራሱ ባለሜዳ ሆኖ አራቱን ጨዋታ ደግሞ ከሜዳ ውጪ ያደርጋል። በእነዚህ በሚያደርጋቸው ከዛሬ ጀምሮ እስከ ጥር መጨረሻ ድረስ በሚያደርጋቸው 8 ጨዋታዎች የሚያስመዘግበው maximum of 24 point ላይ ለመድረስ ነው። 24 ነጥብ ለመሰብሰብ ነው። ምን ካደረገ? 100% የሚያደርጋቸውን ጨዋታዎች ካሸነፈ፣ ምንም ካደረገ፣ ሁሉንም ጨዋታዎች በድል አድራጊነት የሚያጠናቅቅ ከሆነ ሊደርስ የሚችለው 24 ነጥብ ላይ ነው። ስለዚህ ከስምንቱ ጨዋታ የሚሰበስቡት ነጥብ የእያንዳንዳቸው ይያዛል። ይያዝና ለ36ቱም ክለቦች በቻምፒዮንስ ሊግ ዘንድሮ ለሚሳተፉት የደረጃ ሰንጠረዥ ከአንደኛ እስከ 36ኛ ይሰራል። ከስምንት ከስምንት ጨዋታ ስንት ነጥብ አገኙ፣ ስንት የግብ ክፍያ አስመዘገቡ፣ ስንት ጎል አገቡ፣ ስንት ገባባቸው፣ የጎል difference ኣቸው ምንድን ነው የሚለው ነገር በሙሉ ይሰራና ከዛ በኋላ table ይኖረናል ማለት ነው። የደረጃ ሰንጠረዥ ይኖረናል። ስለዚህ በዚህ የደረጃ ሰንጠረዥ መሰረት ከአንደኛ እስከ 36ኛ ያሉ ክለቦች በየደረጃቸው ይቀመጣሉ። ሊግ ነው ብለናላ። ለእንግሊዝ ፕሪሚየር ሊግ ከአራት ጨዋታ በኋላ ማንቸስተር ሲቲ አንደኛ፣ አርሰናል ሁለተኛ፣ ኒውካስል ሶስተኛ፣ ሊቨርፑል አራተኛ ምናምን እንደምንለው የአውሮፓ ቻምፒዮንስ ሊግም ጥር ወር መጨረሻ ላይ ስንደርስ አንደኛ ገሌ፣ ሁለተኛ ገሌ፣ ሶስተኛ ገሌ ብለን እስከ 36 ድረስ እንወርዳለን። በሚያደርጓቸው ስምንት ስምንት ጨዋታዎች ብቻ ተመዝነው ነው የደረጃ ሰንጠረዥ ላይ የሚገቡት። ሲገቡ የደረጃ ሰንጠረዡ ላይ ከአንደኛ እስከ ስምንተኛ ደረጃ ላይ ያሉት በቀጥታ ወደ ጥሎ ማለፍ ገብታችኋል ይባላሉ። ወደ ጥሎ ማለፍ ገብታችኋል ይባላሉ። ከዘጠነኛ አንስተሽ እስከ 24ኛ ደረጃ ያሉት 16 ክለቦች ደግሞ በየካቲት ወር በደርሶ መልስ የጥሎ ማለፍ ጨዋታ ይጫወታሉ። በሚደረገው የደርሶ መልስ የየካቲት ወር የጥሎ ማለፍ ጨዋታ ከ16ቱ ስምንቱ የጥሎ ማለፉ አሸናፊ የሆኑና እነሱም በደረጃ ሰንጠረዡ ከአንደኛ እስከ ስምንተኛ እንደወጡት ክለቦች ወደ ጥሎ ማለፍ ምዕራፍ ይገባሉ። 36 ሆነው ጀምረው የካቲት ወር መጨረሻ ላይ 16 ሆነው ይቀራሉ። 16 ሆነው ይቀራሉ። 16 ከቀሩ በኋላ እንዳምናው ነው፣ እንደለመድነው ነው። የ round of 16፣ ከዛ quarter final፣ ከዛ semi final፣ ከዛ final ብሎ እንደሚሄደው ነው። ግልጽ ነው። ሁለተኛ መታወቅ ያለበት ነገር ባለፉት ዓመታት በአውሮፓ ቻምፒዮንስ ሊግ አንደኛ ከወጣሽ በቀጥታ ታልፊያለሽ፣ ሁለተኛ ከወጣሽ ሁለተኛ ሆነሽ ወደ ጥሎ ማለፍ ምዕራፍ ትገቢያለሽ። ሶስተኛ ከወጣሽ በዩሮፓ ሊግ የመሳተፍ እድል ታገኛለሽ። አሁን ግን አንደኛ እስከ ስምንተኛ መውጣት ወይም ከ9 እስከ 24 ወጥተሽ የካቲት ላይ በሚደረገው ጥሎ ማለፍ የ playoff ጨዋታ አሪፍ ውጤት አምጥተሽ ወደ ቀጣዩ ምዕራፍ መግባት ነው እንጂ ያንን ማድረግ ካልቻልሽ ዩሮፓ ሊግ እገባለሁ ብሎ ተስፋ የለም። ወጣሽ ከአንዴና ለመጨረሻ ጊዜ። በዩሮፓ ሊግ ደግሞ የሚሞከር ተጨማሪ እድል ማንም አይሰጥሽም ልልሽ ፈልጌ ነው። ድሮ ሶስተኛ ስትወጪ ዩሮፓ ሊግ ገብተናል ይባል ነበር። ቻምፒዮንስ ሊግ ምድብ ማጣሪያ ላይ አንደኛ እና ሁለተኛ ሳትወጪ ግን ሶስተኛ ከወጣሽ ወደ ዩሮፓ ሊግ ትገቢ ነበር። አሁን ግን እንደዛ የሚባል ነገር የለም። ወይ ከአንደኛ እስከ ስምንተኛ ወጥተሽ በቀጥታ የአውሮፓ ቻምፒዮንስ ሊግ ጥሎ ማለፍ መግባት ነው፣ ወይ ከ9 እስከ 24 ወጥተሽ ከዛ በኋላ በሚደረግ playoff ላይ በርትተሽ ጥሎ ማለፉን መቀላቀል ነው ቻምፒዮንስ ሊግ። ካልሆነ ግን የአንቺ የአውሮፓ የውድድር ቆይታ የካቲት ላይ ያበቃል ማለት ነው። ምንም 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 በቃ ምንም የሚያወላዳ ነገር የለውም ሳምሪ። በዚህ አግባብ ነው የሚሄደው ማለት ነው። ስለዚህ ትልቅ ሊግ ላይ እንዳሉ ማሰብ የመጀመሪያው ነገር ነው። በትልቁ ሊግ ላይ እያንዳንዳቸው ስምንት ስምንት ጨዋታዎችን ያደርጋሉ። ድሮ በአውሮፓ ቻምፒዮንስ ሊግ የምድብ ማጣሪያ ብለን በምንለው ጊዜ ስድስት ጨዋታ ነበር የሚያደርጉት። አሁን ስምንት ጨዋታ ያደርጋሉ። እዚህ ጋር ያለው ልዩነት ምንድን ነው? ድሮ ከሶስት ክለቦች ጋር ነው ስድስቱ ጨዋታ የሚደረገው። አንዴ በሜዳሽ፣ አንዴ በዛኛው ሜዳ፣ አንዴ በዚህኛው ሜዳ፣ አንዴ በዛኛው ሜዳ እያለ ሶስት ተጋጣሚዎችሽን ነው ሁለት ሁለት ጊዜ ገጥመሽ ስድስት ጨዋታ የምታረጊ። አሁን ግን ስምንት የተለያዩ ተጋጣሚዎች ናቸው ያሉሽ። ከማንም ጋር ጨዋታ አትደግሚም። ለምሳሌ አሁን አርሰናል ከማን ጋራ ነው የሚጫወተው? ሐሙስ ደግሞ የቻምፒዮንስ ሊግ ሐሙስ ነው። ማክሰኞ፣ ሮብ፣ ሐሙስ ጨዋታው በቁጥር ስለሚበረክት ማለት ነው። አርሰናል ከማን ጋራ ነው ጨዋታውን የሚያደርገው ስትይ ከአታላንታ ጋር ጨዋታ ነው። ቤርጋሞ ላይ ሄዶ ከአታላንታ ጋር ጨዋታውን ያደርጋል። በቃ ኤሚሬትስ ላይ አታላንታና አርሰናል አይጫወቱም። አለቀ። በቃ ዛሬ ሐሙስ ያልቃል። ይሄ ሁሉ ነገር አዲስ ነው ልልሽ ፈልጌ ነው። እና ብዙ ብዙ ነገሩ አዲስ ነው። ይሄ አዲስ ነገር ምን ያመጣል ስትይ ለምሳሌ ቅድም እንዳልኩት 32 ቡድኖች ነበሩ፣ 36 ያደርጋቸዋል። አጠቃላይ ባለፉት ጊዜያቶች በአውሮፓ ቻምፒዮንስ ሊግ ስናያቸው የነበሩት የጨዋታ ብዛቶች 125 የነበሩትን ከ125 በአንድ ጊዜ ወደ 189 ጨዋታ ብዛት ያደርሳቸዋል። የጨዋታዎቹ ብዛት 189 ይደርሳል። ይሄ በጣም ብዙ ነው። ስለዚህ እነዚህ ነገሮች አሉ። እስከ January 29 ድረስ እነዚህ ስምንት ስምንት ጨዋታዎች ተደርገው ማለቅ አለባቸው። January 29 ላይ የቻምፒዮንስ ሊግ የዘንድሮ ተሳታፊ 36 ክለቦች ከስምንት ስምንት ጨዋታ በኋላ እነማን የትኛውን ደረጃ ይዘው አጠናቀቁ የሚለውን ነገር እያወቅን እንሄዳለን ማለት ነው። ማስተዛዘኛ ተደርጎ ይወሰድ የነበረው ከቻምፒዮንስ ሊግ ወደ ዩሮፓ ሊግ መወርወር ከዚህ በኋላ የለም። Okay፣ ይሄ ነው ለውጡ።
ትልቁ ልክ እስከ 16 ውስጥ
ግልጽ ከሆነ ይሄ ነው። እስከሚገባ ድረስ ብቻ ነው ለውጥ ያለው። እስከዛ ድረስ ብቻ ነው ለውጥ ያለው። እስከዛ ድረስ ያለው ለውጥም ይሄ ነው። አዎ። ስለዚህ ዘንድሮን ዛሬ የሚጀምረው ቻምፒዮንስ ሊግ ላይ ምን አዳዲስ ነገሮችን እንጠብቅ ካልን እነዚህ ናቸው ካልን ግን ምን የሚያጓጓ ነገር አለው ያለ እንደሆነ ደግሞ ለምሳሌ እውነት ኪሊያን ምባፔ ከሪያል ማድሪድ ጋር አሁን ምን ማድረግ ይችላል? እነዚህ story line ኦችን አሁን የምነግርሽ ኪሊያን ምባፔና ሪያል ማድሪድ ከፒኤስጂ ወጥቷል። የቻምፒዮንስ ሊግ ንጉስ ነው የሚባለው ሪያል ማድሪድን ተቀላቅሏል። በቻምፒዮንስ ሊግ ሪያል ማድሪድ ትልቅ ታሪክ አለው። በቻምፒዮንስ ሊግ ምባፔ ፒኤስጂን ትልቅ ደረጃ ማድረስ አልቻለም። ስለዚህ ሪያል ማድሪድና ምባፔ አብረው ለመስራት በተስማሙበት በመጀመሪያው የውድድር ዓመታቸው ላይ በአዲሱ የውድድር format ከሪያል ማድሪድ ጋር ሆኖ ኪሊያን ምባፔ ምን ሊያደርግ ይችላል? በቃ ትልቅ ታሪክ ነው እኮ የምንጠብቀው፣ ምን ይሆን ይሆን የሚለው ማለት ነው። ከዛስ አርኔ ስሎት ከሊቨርፑል ጋራ ያው የ honeymoon ጊዜ አበቃ ተባለ። ለምን? በቀደም ስለተሸነፉ በኖቲንግሃም ፎረስት። በቻምፒዮንስ ሊግ ምን ሊያደርጉ ይችላሉ? ሊቨርፑል ወደ አውሮፓ ቻምፒዮንስ ሊግ ተመልሷል አይደል? አምና አልነበረም። ስለዚህ በቻምፒዮንስ ሊግ የተመለሰው ሊቨርፑል ከአርነ ስሎት ጋር ነው የተመለሰው። ምን ያሳዩን ይሆን እያልሽ ልጠይቂ ትችያለሽ። ባለፈው የውድድር ዓመት በጣም ሲያስገርመን የነበረው የጀርመን ቡንደስሊጋን አንድም ጨዋታ ሳይሸነፍ ያሸነፈው ባየር ሊቨርኩሰን በአውሮፓ ቻምፒዮንስ ሊግ step up ያደርጋል። የበለጠ ትልቅነቱን ያሳያል። የበለጠ ጉብዝናውን ከዣቪ አሎንሶ ጋር ሆኖ ያሳያል። ምንድን ነው የሚሆነው? እሱን እናያለን፣ እንጓጓለን። አዳዲስ ቡድኖች እነማን ናቸው? የቀድሞ ሻምፒዮኖች በ36 በመሆኑ ተጠቅመው የገቡት እነማን ናቸው? የሚለው በጣም ብዙ የሚያጓጉን ነገሮች አሉን። ከዛ በተጨማሪ ግን ከተጫዋችም እንደነ ሁሊያን አልቫሬስ ተጫዋቾች ምን ሊያሳዩን ይችላሉ? አትሌቲኮ ማድሪድን ከተቀላቀለ በኋላ እንደነ ፍሪምፖንግ ከባየር ሊቨርኩሰን ጋር ሆነው የሊል ተጫዋቾች ምን ሊያሳዩ ይችላሉ? በጣም በጉጉት የሚጠበቁ ጨዋታዎች ለምሳሌ ዛሬ ኤሲ ሚላን ከሊቨርፑል የሚያደርጉት ጨዋታ 2005 እና 2007 የአውሮፓ ቻምፒዮንስ ሊግ የዋንጫ ጨዋታ የነበረ ነው። ነገ ማንቸስተር ሲቲ ከኢንተር ሚላን ጋር የሚገናኙበት ጨዋታ፣ ሐሙስ አታላንታ ከአርሰናል ጋር የሚገናኝበት ጨዋታ፣ እነዚህ በጣም አያጓጉ?
በጣም ትልልቅ።
ስለዚህ ለውጦቹ እነዚህ ናቸው። በጉጉት የሚጠበቁ ተጫዋቾች አሉ። በጣም በጉጉት የሚጠበቁ ትልልቅ ጨዋታዎች አሉ። የአውሮፓ ቻምፒዮንስ ሊግ እንደ እስከ ዛሬው ሳይሆን በአዲስ መልኩ ዛሬ ይጀምራል ለማለት ነው።